ብዙ ሰው የክርስቶስን ትንሣኤ የሚያገናኘው ከሚበላና ከሚጠጣ ከደስታ ጋር። ሳያምኑ መስበክ አይቻልም። ሳያምኑ መቀደስ አይቻልም። ሳያምኑ መዘመር አይቻልም። ሳያምኑ እግዚአብሔርን ማምለክ አይቻልም። ትንሣኤማ እኮ ደስ ይላል። ዶሮ ነው፣ መብላት መጠጣት ነው። ትንሣኤ ደስ ይላል። ክርስቲያኖች፣ ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችው ትንሣኤውን ከማየት በፊት ትንሣኤውን ስናከብር ዕለተ ዓርብን አንረሳትም። ባካችሁ ፍቅሩን እናስተውል። መከራ ተቀበለ ማለት ብቻ አይደለም። ጎኑን በጦር ተወጋ ማለት ብቻ አይደለም። እጆቹን በሚስማር ተቸነከረ ማለት ብቻ አይደለም። የእሾህ አክሊል ደፉበት ማለት ብቻ አይደለም።
ወጣቶች የሌሏት ቤተክርስቲያን ቤተክርስቲያን ልትሆን አትችልም ይላል። ቤተክርስቲያን ሁለት ጡቶች አሏት። አንዲት እናት ሁለት ጡቶች እንዳሏት ቤተክርስቲያን ሁለት ጡቶች አሏት። አንደኛው የአብነት ትምህርት ቤት ነው። ሁለተኛው ገዳማት ናቸው። የመፈተኛው አንዱ መንገድ በወጣትነት ሕይወት ውስጥ በምኞት መታለል ነው ያለው። ሴጣን አያስገድድም። ሰው እያንዳንዱ በራሱ ምኞት ሲሳብ ነው የሚፈተነው። ይታለላል እንጂ ግን አይገደድም። ስለዚህ ወጣቶችን ሊያታልሉ፣ ወጣቶችን ሊፈትኑ የሚችሉ ምኞቶችና ሀሳቦች የፈተናዎቻቸው ምንጭ ስለሚሆኑ ብዙ ጊዜ ክርስቲያናዊ ሕይወታቸው የተጎዳ ይሆናል። ወጣቶች ለመፈተንም መንገድ የሚሆኑ የስሜት ሕዋሳቶቻቸውን ቀድሰው መጠበቅ አለባቸው። በቅዱሳት መጻሕፍት በርካታ ሰዎች የተፈተኑት በስሜት ሕዋሳቶቻቸው በሚገቡ ሀሳቦች፣ በዚያ ሀሳብ መነሳሳት የሚመጡ ምኞቶች፣ በነዛ ምኞቶች የሚመጡ የረከሱ ስራዎች ሰዎች ይፈተናሉ። ወጣቶች ደግሞ ከዚህ ውስጥ አንዶቹ ነን። በጾም ያለው በሃይማኖተ አበው ላይ እንደተጻፈው አብዝቶ የሚበላና የሚጠጣ ሰው በእንጨት ላይ እሳት እንደሚለቅ ሰው ነው። አንድ ወጣት በራሱ ላይ አብዝቶ በመብላት አብዝቶ በመጠጣት የሚኖር ከሆነ ከውስጥ ለሚመጡ ፍላጎቶችና መነሳሳቶች እሳት እንደመልቀቅ ነው ይላል።
ክርስቶስ በድንግልና ኖረና ምን አደረገ? የእሾህ አክሊል አደረገ። መነኮሳት በድንግልና ይኖሩና የእሾህ አክሊሉ ምሳሌ የሚሆን ቆብ ያደርጋሉ። ይሄ ቀሚሱ ክርስቶስ በዕለተ ዓርብ የለበሰውን ቀሚስ ነው የሚያመለክተው። ቢቻለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ እንደተናገረ የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም የለም። ሁሉ በየደረጃው ሰክሮ ነው ያለ። አሁን እረፍት ውስጥ ነው። በየመስኩ በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው። እኔ እኮ መጸለይ እፈልጋለሁ፣ በእውነት በጣም ነው የምፈልገው፣ ግን አልችልም። ሳምንት እንደ ጸለይኩ በቃ ያቋርጠኛል የሆነ ነገር፣ እኔ አላውቅም። እኔ እኮ መጾም በጣም ነው የምፈልገው ይላል ብላችሁ አታውቁ? አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላድርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላድርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ነው። ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኮ አልጸደቁበትም። 3 ሰዓት አብሮት የዋለው ወንበዴ ግን እነዚያ በ40 ዓመት ያልተጠቀሙትን እሱ 3 ሰዓት ተጠቅሞ ነው የጸደቀ። ከተጠቀምክበት ከ300 ዓመት ጅልነት የ3 ሰዓት ብልህነት ይሻላል። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል። አንዳንድ ሰዎች እንደውም ምን ይናገራሉ? አይሁድ ክርስቶስን የሰቀልን መስሏቸው ሌላ ሰው በአምሳሉ ሰቀሉ ይላሉ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። Microchips ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም፣ microchips በመቅበር አይደለም፣ በአማርኛ ነው የሚነግርህ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። ዘንድሮ አንተ ከተሾምክ አንተን ታደንቅሃለች። በእውነቱ እንደዚህ ያለ መንግስት አይተን አናውቅም ትላለች። የዛሬ 3 ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር፣ እንደዚህ ያለ በፀሐይ መንግስት መጥቶልን ደግሞ ትላለች። እንደ ነፋሱ ነው ይቻላል ማለት። እግዚአብሔር ራሱ እግዚአብሔርን እንደሚያውቅ ብቻ ታውቃለህ እንጂ ስለ እግዚአብሔር አውቆ የጨረሰ ፍጡር አልነበረም፣ የለም፣ ሊኖርም አይችልም።
እንቆቅልህ አንተ ሰማይ ልሽ አንቺ ምድር ባቦ ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር በሐዋርያት የስብከት ድምፅ የታወጀው እንዲነገር ትውፊት ነውና ጨዋታው በሰም ፍቺ ያልተረታው ወርቅ ነውና እውነታው ድብቅ ቋጠሮ ያልተፈታው። ተርጉምልኝ ይህን ነገር።
ግለጽልኝ የዚህን ምስጢር። ፈክር ሊተ ዝንቱ ነገር ክስት ሊተ ዝንቱ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር። ይሄ ትውልድ ማን ነው? የምስራቅ ስርቀቱ ሳይወሳ በምዕራብ ርበቱ የሚነገር፣ ሆበል ካለው ጋራ ሆብ እያለ ለባቢሎን ምርኮ የሚውል፣ ላያሳድፍ ክብሩን ላይሸጥ ስለ ጽዮን እምቢ የማይል፣ ካበደው ጋር ጨርቁን ጥሎ ራሱን ረስቶ የዘለለ፣ የአባቱን ክንድ እየገፋ የጥንቱን ውርስ ያቃለለ፣ ስርዓት ወጉን አሽቀንጥሮ ትሑት ልቡን እየጣለ፣ ለተግሳጽ ቃል ጆሮ እያጣ ለሚያቀናው እንዲህ እያለ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? እሱ ራሱ ጌታ እያለ ይቀበለው አስተካክሎ ጠልቶ ገፍቶ መች እንዲያለ ይላል ደፍሮ። ምን አለበት? ሲኦል ደጃፍ እየቆመ ሆዱን ወዶ ባፉ ክዶ ክፉ ለምዶ የታመመ፣ ነፍሱ ከስራ በደል ሊያተርፍ ለግራ ሞት የቀደመ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? የፍቅር አምላክ ካልተቆጣ ሆ ካለው ጋር ሆ ማለት ነው ያንተም እድል ያንተም ዕጣ ይላል ደፍሮ። ምን አለበት? የምሕረት እጅ እየገፋ በትዕቢት ቃል ተደልሎ የክህደት ርስት እያሰፋ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? አፍን ይዘህ ዝም አትልም? በዚህ ትውልድ መቼ አዘነ መቼስ ቀጣው ይህን ዓለም ይላል ደፍሮ። ምን አለበት? ለውጥ ትግሉ የሰፈፈ ከበረሃው ምድረ በዳ ለመከራ የተጻፈ እግሩ ሲሮጥ ልቡ ቀርቶ ከተስፋው ርስት ያልተረፈ እንዳይመስል አይባጓቱን እንዳይከተል ልጅ አባቱን እስከ ዳህሪት እስትንፋስ ያላጸና ትውክልቱን ትውልድ ዘይሃልፍ ትውልድ ዘይተርፍ በግብር ሕይወት የማይመስለው የዚህ ውላጅ የዚህ ዘመን እቅድ ምኞቱ ምንድን ነው? እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ በአበው ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር በሐዋርያት የስብከት ድምፅ የታወጀው እንዲነገር ትውፊት ነውና ጨዋታው በሰንፍቺ ያልተረታው ወርቅ ነውና እውነታው ድብቅ ቋጠሮ ያልተረታው ተርጉምልኝ ይሄን ነገር ግለጽልኝ የዚህ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር። ቸርነቱ ፍርዱን ቀድሞ ኪዳን ቃሉን ለጠበቀ እምቢ ብሎ ላይገዛ ትከሻውን የሰበቀ ከእሳት ትንታግ ሊታደገው መታዘዙን ያላወቀ መላካዊ ክብሩን ገፍቶ ከእንስሳዊነቱንም የናቀ አጋንንታዊ የዘር ሐረግ ከተፈጥሮ ሕግ የራቀ በለስ ንስሐን ተጠግቶ ሀፍረት ነውሩን ያልደበቀ አመንዝራ ክፉ ትውልድ ምልክትን የናፈቀ እሾህ ማሳን የወረሰ ቋያ ርስቱ የደረቀ እኩያትን የተከለ ፍትወታትን ያጸደቀ ሰዶማዊነትን የዘራ ምንዝር ግርዱ የደነቀ ላይጸነስ እያደገ ላይጀመር እያለቀ ላይታጠብ እያደፈ ቀና ላይል አቀርቅሮ ነገ ሞቱን የናፈቀ እንዳይመስል አይባጓቱን እንዳይከተል ልጅ አባቱን ሆዱ ባዶ ትቢት ሞልቶ ዳገት ጉልበት እየከዳው ተግቶ ላይሮጥ እየሰጋ በቁም ቅዠት ህልም የጎዳው ላይመረቅ ምግባር አልባ በጠለሸ የአባት ክብር ላያካፍል የጎደለው በነተበው የእውቀት ማይደር የዘር ስሜት ያራቆተው የወየበ የአገር ፍቅር በጎጥ እሳት ደም የጣደ ጎሳ ወንዙን የሚናገር ራእይ ትልሙ የታረሰ ሐሞት ወኔው ከመሃል ቀር አውቃለሁ ባይ ላይመከር ላይደመጥ የሚናገር መስተቃርን መስተጻርር በእግሩ ዱካ ንቃቃቱ ቀጣይ ትውልድ ላያስከትል ግራ አጥልቆ ቀኝ ያልገባው ለሰው ሐሳብ ምርኮ የሚውል ውስን የልብ እውቀት ጠባብ የሐሳብ ርቀት እንኳንም ሊራቀቅ ምስጢር አሻሽሎ እንኳንም ሊናገር ምሳሌ መስሎ የአእምሮ ጥግ የቅኔ አድማስ ከብረ ቃሉ ደፍሮ የማይዘል ፍልስፍና አመክንዮ ምሉ ጥሬ አልቦ ብስል እርሱነቱን ያመለከ ስጋ ለባሽ ጠርቶ የሚምል ማንነቱ ውስጡን ያጣ ገና ራሱን ያልፈለገ ፈጣሪ አምላክ የለም የሚል እንዳይመስል አይባጓቱን እንዳይከተል ልጅ አባቱን ተናገራ አንተ ሰማይ በጥላ ስር ላረፉቱ መልሽልኝ አንቺ ምድር ጓዳሽ ገብተው ከማጀቱ ስለምን ነው የዘመኑ የትውልድ እውነቱ የየክፍልፋዩ የምዕራፍ ድርሰቱ በውልደት ሲነገር የምኞት ሕይወቱ ትካዜ የሆነው ፍገቱ ማጣት የሆነው ማግኘቱ ቅዠት የሆነው እንቅልፉ መሞት የሆነው ማረፉ ምን ተነቦ ይሆን ከሕይወት መጽሐፉ? ተናገር አንተ ሰማይ መልሽልኝ አንቺ ምድር፣ እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር። አሊያማ ተውት በቃ ካቃታችሁ ስጡኝ ሀገር፣ የእንቆቅልሽ ፍቺ መልሱን እንድነግር። ሀገር ስጡኝ አንዲት ሀገር እትብቴን አውጥቼ ዳግም እንድቀብር። ሀገር ስጡኝ አንዲት ሀገር ከጻድቃን ማደሪያ ከንጹሐን ሰፈር፣ ከሕያዋን መኖሪያ ከየዋሃን አፈር። ሀገር ስጡኝ አንዲት ሀገር ገነት ቤቴን እንድናፍቅ ከነዓን ርስቴን እንድዘክር በስጋዬም እንድኮራ በነፍስ ሕይወት እንዳላፍር። ሀገር ስጡኝ አንዲት ሀገር እሻለው አንድ ርስት እሻለው አንድ ሀገር የእንቆቅልሽ መልሱን ፍቺ እንድነግር። ድሮውንስ ከሰማይ መቼ መልስ ይመጣል? በደመና ጓጉቶ በረሃብ ይቀጣል። ተክል ላይጸድቅባት ዘሩን ላታበቅል ድሮስ ከምድሪቱ ቃል መጠበቅ የታል? ሰማዩ ቢደምን አንዳች ዝናብ ላይሰጥ ምድር ብትለመልም ፍሬም ላታስከትል ሰማዩ ቢደምን አንዳች ዝናብ ላይጥል እንዲያው ለብ ያለው ሕይወቱ ይሄንን ይመስላል። የትውልዱ ቅጂ የትውልዱ አምሳያ ሞቆ ላያተኩስ በርዶም ላይቀዘቅዝ እንዲያው ሎዶቅያ።
እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ? ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። የእግዚአብሔርን ሕግ የጣሰ ሰው እንዴት ይተኛል? አሁን እኛ መተኛት ነበረብን? በእውነት ይሄን ሁሉ ኃጢአት ሰርተን አሁን እኛ እንዲህ አይነት ቸልተኝነት ውስጥ እንዲህ አይነት ድብርት ውስጥ መኖር ነበረብን? በእውነት ክርስቲያኖች እስኪያስቡት፣ እኛ ይሄን ሁሉ ወንጀል ፈጽመን እኛ ከ10ሩ ትእዛዛት ያልሻርነው ምንድን ነው? በእውነት እኛ ከስድስቱ የወንጌል ቃላት መካከል ያከበርነው የጠበቅነው የትኛውን ነው? በእውነት እኛ በእውነት ሐዋርያት ካስተማሩት ትምህርት የጠበቅነው የትኛውን ነው? በእውነት ክርስቲያኖች እኛ ከነቢያት መጻሕፍት መካከል ያከበርነው የትኛውን ነው? በእውነት እኛ ከሰባቱ አጽዋማት መካከል በሚገባ የጾምነው የትኛውን ነው? እኛ አስራቱን በኩራቱን ሳንሰርቅ በትክክል ያወጣነው መቼ ነው? በእውነት እኛ ከሰባቱ የጸሎት ጊዜያት በእውነት በሚገባ በታዘዝነው ልክ የጸለይነው መቼ ነው? እኛ በእውነት ኧረ ተውት፣ የዕለተ ዓርቡን ነገረ መስቀሉን ማሰቡን ተውትና እንዲያው በጥቂቱ ወንድሙን እንኳን መውደድ ያልቻል፣ ጠላትን መውደድ ሲቀር ወዳጅን መውደድ እንኳን ያልተቻለን እኛ በእውነት የጠበቅነው ሕግ የትኛው ነው? አሁን እኛ እንተኛለን። እውቀት በበዛ ቁጥር ኃጢአት ደግሞ እየበዛ ሄደ ማለት ነው። ዲያብሎስ እውቀታችንንም ለጥፋት ተጠቀመበት ማለት እኮ ነው። እንዲህ እስከሆነ በእውነቱ አላዋቂነታችን በተሻለን ነበረ። በእውነቱ እውነተኛውን ሃይማኖት አላዋቂነታችን አሳውቆን የሚኖር ከሆነ እሱ በተሻለን ነበር። ግን ሰው እንዴት ቃሉን በሰማ ቁጥር እንደገና እየጠፋ ይሄዳል? መኮብለል፣ ቃሉን መስማት በጀመረ ጊዜ፣ ማንበብ ማወቅ በቻለ ጊዜ እንደገና መኮብለል። አገልጋይ ከሆነ በኋላ ያመጣው ድፍረት እኮ ድሮ ከአገልግሎት ከመድረኩ በታች በነበረ ጊዜ አልነበረው። ኢሳይያስ እባክህ ጌታ ሆይ ከለምጽ ያንጻኝና ላገልግል ይላል። ዮናስ ደግሞ አገልግሎት ቢሰጠው አላገለግልም ብሎ ይኮበልላል። ምን አይነት ነገር ነው በእውነት! አንዳንዱ እዚህ ቤት ውስጥ መኖርን እንደ እድል የማይቆጥረው፣ አንዳንዱ ደግሞ ውጭ ሆኖ ዓለም አጥብቃ ይዛው እዚህ መምጣት ግን እየናፈቀው የሚኖር ደግሞ አለ።
ዘፈኑን ከመዝሙሩ ጋር አንድ ላይ ይዘነዋል፣ ደባልቀነዋል። እጅግ በጣም አሳሳቢ ጉዳዮች ናቸው። እያንዳንዳችን ልንሰራ ይገባል። እያንዳንዳችን እኔ ጳጳስን መተቸት ብቻ አይደለም፣ ካህናትን መተቸት ብቻ አይደለም፣ መነኮሳትን መተቸት ብቻ አይደለም። እኔ የምለው እግዚአብሔር ወደ እናንተ ሰፈር ቢመጣ አሁን ጳጳስ የሚሆን ማግኘት ይችላል ከእናንተ መካከል?
በየሰፈሩ እግዚአብሔር ቢመጣ ልጆቹ ምን እያደረጉ ነው የሚያገኘው? ኳስ እየተጫወቱ፣ ፊልም እያዩ፣ ድራማ እያዩ፣ ቲክቶክ ውስጥ፣ ዩቲዩብ ውስጥ ሌላ አላስፈላጊ ነገር ምን እያደረጉ ነው የሚያገኛቸው? ምን እየሰራን ነው ሊያገኝን የሚችለው? መልአኩ ቅዱስ ገብርኤል ይችን ምድረ ሐዋሳን ሊባርክ ሲመጣ ይችን ምድር እንዴት ሆና ነው የሚያገኛት? እግዚአብሔር እኮ ቸር ሆኖ ከዛኛው አይኑን ነቅሎ እናንተ ላይ ስለሚጥል እንጂ ጭፈራ ላይ ያሉትን ሰዎች ቢያይ እኮ ይቺ ምድር በዚህ ቅጽበት መጥፋት ነበረባት እኮ። ማለቅ ነበረብን፣ መሞት ነበረብን። እውነት ለመናገር ለዚች ሀገር ምስቅልቅል ተጠያቂዎቹ እኛ ነን። እኛ እያልኩ ስናገር እናንተን ለማሳቀቅ አይደለም። በጣም ትልቁ ችግር በቤተ ክርስቲያን ትምህርት እኔ አንድ የሚያሳስበኝ ነገር የምንናገረው ለእናንተ ይሆንና እነዛ የሚጨፍሩ ሰዎች አይሰሙንም። የምትሰሙት እናንተ፣ የምትወቀሱት እናንተ፣ የምትሰደቡት፣ የምትገሰጹት እናንተ ትሆናላችሁ።
ዛሬ ኪዳነ ምሕረት ናት አይደለም? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበላቻት ርስቷ ስለሆነች ሐዘኗን ትሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ፣ የዘከረ፣ የተራቆተውን ያለበሰ፣ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋውን ማርልኝ አለችው። በስሜ ያዘነውን ያረጋጋ ማለት አይዞህ ማርያምን ያህል እናት እያለችህ ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችውን ከመስጠት በላይ ምን ጸጋ ይኖራል ብላችሁ ነው? የጸጋ ግምጃ ቤት እሷ አይደለች? መዝገበ መድኃኒት፣ መዝገበ ረድኤት፣ መዝገበ ጸጋ፣ መዝገበ ፈውስ እሷ እኮ ናት። መዝገበ ትንሣኤ፣ መዝገበ ቁርባን ማርያም እኮ ናት። እሷ አለችልህ፣ እሷ አለችልሽ፣ እሷ አለችላችሁ ከማለት በላይ ምን ማጽናናት ይኖራል? በእናቱ እንዲያጽናናን እግዚአብሔር ቅዱስ ፈቃድ ይሆንልን። ስለዚህ ሐዘናችን የተሻረባት የሐዘናችን ምንጭ ልብስ አጣን ብለን አናዝን። ቅድም እንደነገርኳችሁ ክርስቶስን ለብሰን የለምን? ይርበናል ብለን አናዝን። ልጇን አብልታን የለምን? ስደተኞችን ብለን አናዝን። ርስት ከፍታልን የለምን? ተረገምን ብለን አናዝን። በረከትን ሰጥታን የለምን? እንሞታለን ብለን አንፈራ። ትንሣኤን ወልዳልን የለምን? ግድያን አንፈራ። ሕይወትን ወልዳልን የለምን? ሕመምን አንፈራው። ፈውስን ወልዳልን የለምን? ምን እንሆናለን እሷ እያለችን? ስለዚህ አለ ወበእንተዝ ኢይፈርህ እንዘ እታመን በወልድኪ። ተመልከቱ ተመልከቱ፣ ከመ ብእሲ ዘሀሎ፣ ተመልከቱ፣ ማእከለ ጥቅመ አድማስ ዘይንህል። እኔ ድንግል ማርያም አላት። እኔ አባ ጊዮርጊስ ነው ድንግል ማርያም እኔ አለ ባንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አድማስ ደንጊያ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለዳዊት ጠላት ያጠፋ፣ ለእስራኤል ባሕር የከፈለ ነውና ምኑን እፈራዋለሁ? አውሬ እንዳያስፈራኝ የአናብስቱ ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባሕርን አልፈራት የባሕር ፈጣሪ ከአንቺ ማኅፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ አለ ሰማይ መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩ አንቺ ካለሽልኝ ምንም አልሆንም። እንደ ኖህ ዘመን የሰማይ መስኮት ተከፍቶ የንፍር ውሃ ቢዘንብ መሬትም የፈላ ውሃ ብታወጣ አንቺ መርከብ ከሆንሽኝ እሻገረዋለሁ ብሎ ይናገራል። ስለዚህ እመቤታችን የሐዘናችን ሰዓሪት ናትና የሁላችሁንም ሐዘን ቆርጣ ትጣልላችሁ። በእውነትም ትጥልልናለች። አይዟችሁ፣ እንኳን የ20 ዓመት፣ የ30 ዓመት፣ የ40 ዓመት፣ የ50 ዓመት፣ የ70 ዓመት የዘላለም ሐዘን ሽራልናለች። ደስታን ስለወለደችልን እኮ ነው። ሌላ ምንም አይደለም። ቅዱስ ጳውሎስ ምን አለ? ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ። አሁንም ደግሜ እላችኋለሁ በክርስቶስ ደስ ይበላችኋል። ሁሉ ያልቃል፣ የማያልቅ አምላክ ክርስቶስን ሰጥታልናል። ስለዚህ የደስታ እናታችን ናት እመቤታችን። እያሰባችሁ ደስ ይበላችሁ። የእሷ ፍቅር በልቡናችን ይደርብ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንደምታውቁት እመቤታችን የሃይማኖት እናታችንም ናት። እስኪ የሃይማኖት እናታችን በሉ። ሁለት ነገር ነው የሚቀረኝ፣ እሱን ተናግሬ ትምህርቱን ጠቅላላለሁ። ከዚህ ሌላ እስኪ የሃይማኖት እናታችን በሉ። እናታችን ቅድስት ድንግል ማርያም የምን እናታችን ናት? የሃይማኖት እናታችን ናት።
በደንብ አስታውሉ። ሔዋን አሁንም ከሔዋን እነሳለሁ፣ ግን ሔዋንን እየወቀስኳት ይመስላችኋል? አይደለም፣ አይደለም። እሷ እናቴ ዛሬ ጸድቃ ብርሃን ለብሳ ያለች ሰው ማን ይወቅሳታል? ቅዱስ አትናቴዎስ አይ ሔዋን እንዲሁ ምን አደረግንሽ አለ። ምንተ ረሰይናኪ ኦ ሔዋን፣ ምንተ ረሰይናከ ኦ አዳም፣ ለምንድን ነው ይህን መርገም ያመጣችሁብን አለ። ግን ኦሪት እናት አባቱን የረገመ እርጉም ይሁን ይላልና እናንተን ልንወቅስ አይገባም። በዚያውስ ላይ ደግሞ እናንተስ ድናችኋል፣ ለእኛ ያብጅልን እንጂ ብሎ ተናግሯል። አዝኗል፣ ተክዟል። ኋላ ግን አመስግኗቸዋል። የሞኝ ሰባኪ የወቀሳ መጀመሪያው አዳምና ሔዋንን መውቀስ ነው። አዳም እንዲህ አድርጎ ነው የሚለው። ሰባኪ ስብከት ሲጠፋው ሩጦ አዳም ነው የሚደርስ። እውነቴን ነው የምነግራችሁ። ግን ነገረ ድነት ሲነሳ መነሻው እንደዚያ ስለሆነ እንጂ መውቀስ አይገባም። የአዳምን እንባ እኮ ነው ማርያምን ያበቀለ። ሔዋን እኮ አልቅሳ እኮ ነው እሷን ያበቀለችልን። አባ ጊዮርጊስን የመሰለ ደግሞ አይናማ ሲገኝ አይን ማለት በጎ በጎውን የሚያይ ነው፣ ማምላክን ጠማማ ጠማማ አይደለም። አባ ጊዮርጊስ ደግሞ ሔዋን እንኳን በለስን ቆረጥሽልን እናቴ፣ አዳም እንኳን በለስን ቆርጠ በላ፣ እናንተ በለስን ባትበሉ ማርያምን የት እናገኛት ነበር? እሷ ባትወለድስ ክርስቶስን የት እናየው ነበር? እረ እንኳን በላችሁ ይላል። እንኳን በሉ በሉ እንጂ ማምላክን በሉ እንኳን በሉ በሉ። አዛኘን እመቤታችን ከምትቀርብን እንኳን በሉ። ይችን ብሪት ሀገር ይቺ ፀሐይ ከምትቀርብን ይቺ የፍጥረት መሰላል ከምትቀርብን እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል
ባለ 30 ዲያቆናት ነን እኛ። ባለ 60 አባቶቻችን ካህናት ናቸው። ባለ 100 ደግሞ ከነሱ በላይ ያሉ ክህነትን ሀብተ መንፈስ ቅዱስ የሚያሳድሩ ናቸው ማለት ነው። አረ እንዳንተዛዘብ፣ እንደ ሰውየው እንዳንሆን። ሰውየው ሁልጊዜ አሜሪካ አሜሪካ፣ ጌታ የመቼ ነው አሜሪካም እንዲሁ መሄድ ይላል ማለት ነው። እና አሜሪካ ሲል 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 አንድ ቀን መልአከ ሞት ተገለጠና ምረጥ አለው። ምን ልምረጥ? አሜሪካ ከምትሄድ ነፍስን ከስጋ ለይቼ ገነት ከማገባ የትኛው ይሻላል አለው። አይ ነፍሴን ከስጋ ለይና ወዴት ውሰደኝ አለ? ወደ ገነት ውሰደኝ አለ። ቆይ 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 መልአከ ሞት አለ። ምን ነው አለ። ወደ ገነት ስትወስደኝ በአሜሪካ በኩል አድርገህ ውሰደኝ። መስቀሉን ቀና ብላችሁ ተመልከቱ። ድንግልን ደም ግባቷን ተመልከቷት። መድኃኒዓለምን አስቡት፣ ቀራንዮን አስቡት። የተከፈለልን ዋጋ በዚህ በሚበላው በሚጠጣው በዚህ በተራው ነገር መባላቱን እንተው። እኛ ስንት ሀገር ያለን ሰዎች ነን። ይሄ የሞኝ ስብከት አይደለም። ሀገራችን በሰማይ ነው እያሉ እንድንሰንፍ አይደለም፣ በሱ ጋር አይደለም። ለቤተ ክርስቲያንም ቆስጠን ማለት ያስፈልጋል። ክርስቶስም የጀመረን በዚህ ነው። ከሱ በፊት የነበረው ነቢዩ ዮሐንስም ንስሐ ግቡ አለ። ክርስቶስም ያን መጥቶ አጸናው። እንደገና እንባ ይጠርጉልናል ያልናቸው ሰዎች እንባ አፍሰውብናል። እንባችን እንድናፈስ ምክንያት ሆነዋል። እንደገና ጥዝጣዜ የጨመሩብን ሰዎች ይበዛሉ። ወጣቶች አሁን ጥንቃቄ ማድረግ ያለብን አወዳደቃችን እንዳይከፋ ነው። ወዳጅ በዓመት አንድ ጊዜ ጉባኤ ተሰርቶ አንተ መንግስተ ሰማያት ልትገባ አትችልም። የቤተ ክርስቲያን ጥበቧን ጣዕሟን ልታውቅ ብትፈልግ ኮቴህን ወደ ቤተ ክርስቲያን አድርግ ነው ያለው ሊቁ። ዝናማት ዘነሟል፣ ጎርፎችም አጎረፉ፣ ነፋሳትም ደግሞ እንዲሁ ነፈሱ፣ ይህንን ቤት ገፉት፣ አልወደቀም አለ። የተሰራበት ቦታ በምን ላይ ነውና አለ? በአለት ላይ። ልብ በሉ። ግን አሁን ለእኔና ለእናንተ የምትበቃ አንዲት ነገር ብቻ ልንገር። ቤተ ክርስቲያን ብርዱን ታግሶ ዝናቡን ታግሶ በዓለም እንዴት አመሻለሁ በሰላም ሲያመላልሰኝ የዋለ አምላኬን ሰላም ሳልለው ሕይወቴን ሰላም አሳድር ሳልለው እድሜ ለንስሐ አብቃኝ ሳልለው እንዴት ቤት ያመሻለሁ? ከቤቱ ገስግሶ ቤተ ክርስቲያን የተገኘ በአጠቃላይ ሌባም ይሁን ወንበዴም ይሁን ከቤቱ ተነስቶ በአጸደ ቤተ ክርስቲያን ውስጥ የተገኘ ባለ 30 ይባላል። ደስ ይበላችሁ። ለምን እንደሆነ ታውቃላችሁ? ሌባውም ከዚህ ከመጣ በዚሁ ስለሚቀር ሊሰርቁ የመጡትን መድኃኔዓለም በዚሁ ያስቀርልን። እርግማን እኮ አይደለም ይሄ። እኒህ ዝናማት የሚላቸው መናፍቃንን ነው፣ ክፉዎችን፣ እግዚአብሔርን የማያመልኩ፣ ኢየሱስ ክርስቶስ አምላክነቱን የማያምኑ፣ የድንግል ልጅ ያልሆኑ፣ የድንግል ክብሯን የሚቀንሱ፣ የቀነሱ የሚመስላቸው የተቀነሱ፣ መድኃኔዓለም ክርስቶስ አምላክ ወልደ አምላክ ነው ብሎ የማያምኑ እነሱ መጡ አለ፣ ገፉት አለ። ትምህርታቸው ደግሞ እንዲያው ሊያወዛውዝ ይፈልጋል። ገፋ ገፋ፣ ሰማናቸው ሰማናቸው፣ ግን መውደቅ
ወይም ማጥመቅ የጽድቅ መስፈርት አይደለም። አጥማቂ ጻድቅ፣ የማያጠምቅ ደግሞ ተኮናኝ አይደለም። ለጽድቅ መስፈርት አጥማቂ ነህ ወይም ተጠማቂ ነህ አይገባም እዛ ውስጥ ማለት ነው። ምንም ጉዳዩ አይደለም ቤተክርስቲያናችን በነገራችን ላይ ማለት ነው። የጽድቅ መስፈርት አይደለም። ብቻውን አያጸድቅም። ማጥመቅ ወይም መጠመቅ ብቻውን የሚያጸድቅ አይደለም። የማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ በዚያን ቀን ብዙዎች ይላል አምላካችን የሚለዩት የመጀመሪያው ክህነት አላቸው። ክህነቱ አግብተው የተቀበሉት ቅስና ሊሆን ይችላል። መንኩሰው የተቀበሉት ቅስና ሊሆን ይችላል። ቤተክርስቲያን ክህነት ወይም ቅስና ስትሰጥ በሁለት መስመር ነው። አንድ ሰው ዲያቆን ከሆነ ቅስና ለመቀበል ሲፈልግ ማለት ነው፣ ከዲቁና ወደ ቅስና መምጣት ሲፈልግ ወይ ማግባት አለበት ወይ ደግሞ መመንኮስ አለበት፣ መቁረጥ አለበት ማለት ነው። በምንኩስና መቁረጥ አለበት ወይም በትዳር መቁረጥ አለበት፣ መወሰን አለበት። ስለዚህ ሲያገባ ቅስናውን ይቀበላል፣ ሲመነኩስ ቅስናውን ይቀበላል። ስለዚህ ቄስ መሆን አለበት ስንል የመነኮሰ ማለት ነው። ሚስቱ የማትታይ፣ አግብቶ ይሁን ፈቶ የማይታወቅ፣ ዝም ብሎ የሚኖር፣ ወይ አልመነኮሰ ወይ ከሚስቱ ጋር አይኖር፣ ዝም ብሎ እየተሽከረከረ እኔ አጥማቂ ነኝ ማለት በጭራሽ በፍጹም አይደለም። አጥማቂ ክህነቱ ራሱ የሚያጠራጥር ነው የሚሆነው ማለት ነው። ስለዚህ ክህነት አለው። ይሄ ባህታዊ ነው፣ ጸጋው አላቸው፣ እሱ እኮ ችግር የለውም፣ ድሮ ሰንበት ተማሪ ነበረ ምናምን የሚባል ነገር አይሰራም። ዝም ብሎ ሰይጣን ማስጮህ አይቻልም። ክህነት አለው ወይ? ወሳኙ እሱ ነው። እውነተኛዎቹ ክህነት አላቸው። ክህነታቸው ደግሞ ትክክለኛ ነው። ክህነታቸው ያልተያዘ፣ ክህነታቸው የማያጠራጥር፣ በክህነታቸው ምክንያት ምዕመናን የማይወያዩባቸው ማለት ነው። ንጹሕ ክህነት አላቸው እውነተኞቹ። ሁለተኛ የቤተ ክርስቲያንን ማዕከላዊ አሰራር ይጠብቃሉ፣ እውነተኞቹ ማለት ነው። የቤተ ክርስቲያን ማዕከላዊ አሰራር ማለት ከላይ ከጠቅላይ ቤተ ክህነት ጀምሮ የሀገረ ስብከቱን፣ የወረዳውን፣ የክፍለ ከተማውን፣ የአጥቢያውን ተዋረድ መዋቅር ይጠብቃሉ። አፈንግጠው አይደለም፣ ከአጥቢያ አፈንግጠው እኔን አጥቢያው አያዘኝም፣ እኔን ሀገረ ስብከቱ አያዘኝም፣ እኔን እገሌ የተባለው ጳጳስ አያዘኝም አይሉ። እገሌ የተባለው ቄስ እስኪ ይምጣ አስጮኸዋለሁ አይሉ። መዋቅሩን ጠብቀው በተራቸው በተመደቡበት ልክ በሰበካ ጉባኤ ፈቃድ ነው የሚያጠምቁት። ቤተ ክህነቱን፣ ሀገረ ስብከቱን፣ የክፍሉ ሊቀ ጳጳስ፣ የአጥቢያውን ሰበካ ጉባኤ ምዕመኑንም ያከብራሉ። ጭቅጭቅ አይነሳም በእነሱ ስራ ማለት ነው። ሶስተኛ እውነተኛዎቹ አጥማቂዎች ክህነቱ የሚጠይቀው ንጽህና፣ ቅድስና ይህንን ለማክበር ወይም ለመፈጸም ይተጋሉ፣ ይጠብቃሉ። አግብቶ የፈቱ አይደሉም። ያልመነኮሱም ያላገቡም አይደሉም። ሲቀድሱ፣ ሲያቆርቡ፣ ሲፈቱ፣ ሲናዝዙ፣ አውደ ምሕረት ላይ ሲያስተምሩ ይታያሉ። እውነተኞቹ ማለት ነው። ከነጭራሹ ቤተ መቅደሱን የማያውቅ፣ ቀድሶ የማያቆርብ፣ የቤተ መቅደስ አገልግሎት ምንም የማይመስለው፣ ዕጣኑ የማይሸተው ግን ዝም ብዬ አጥማቂ ነኝ የሚል ግን በጭራሽ እውነተኛ አጥማቂ ነው ሊባል አይችልም፣ ነጋዴ ካልሆነ በስተቀር ማለት ነው። ስለዚህ እውነተኛው አጥማቂ ክህነቱ የሚጠይቀውን ንጽህና፣ ቅድስና ተግባራዊ ያደርጋል። ቅድም እንዳልኩት በአንድ ሚስት ታምኖ የሚኖር ወይ የመነኮሰ ነው። ይቆርባል፣ ያቆርባል፣ ይቀድሳል፣ ያስቀድሳል። በቅኔ ማህሌቱ በቤተ መቅደሱ አለ። ዝም ብሎ በአደባባይ አጠምቃለሁ እያለ ብቻ አይናገርም ማለት ነው። አራተኛ እንደ ቅዱስ ዮሐንስ መጥምቀ መለኮት ማለት ነው። ሁልጊዜ እውነተኛ አጥማቂው እንደ ቅዱስ ዮሐንስ መጥምቀ መለኮት እያነሰ ክርስቶስን እያላቀ፣ ክርስቶስን እያሳየ፣ ክርስቶስን ከፍ እያደረገ ይሄዳል። ክርስቶስ ነው የሚታየው በሱ ሕይወት እንጂ እሱ አይደለም። ገዝፎ የሚታየው አጥማቂው አይደለም። እውነተኛ አጥማቂያን ገዝፈው አይታዩም። ከክርስቶስ በላይ፣ ከቤተ ክርስቲያን በላይ፣ ከምዕመኑ በላይ ገዝፈው አይታዩም። ገዝፎ ስማቸው አይጠራም። እነሱም ስለ ዝናቸው ስለ ክብራቸው አያወሩም። ቅዱስ ዮሐንስ መጥምቀ መለኮት አጥማቂው ቅዱስ ዮሐንስ ማለት ነው። ለሚያጠምቁ አባቶች አብነት የሆነው ያውም ክርስቶስን ያጠመቀው የዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ እንዲህ ብሏል። እሱ ሊልቅ እኔ ግን ላንስ ያስፈልጋል። የሚገርም ነው። ማን ሊልቅ? ክርስቶስ። እሱ ከፍ ከፍ ሊል፣ እሱ ሊገለጥ፣ እኔ ግን ልሰወር፣ እሱ ከፍ ሊል፣ እኔ ግን ላንስ፣ ህዝቡ ስለ እሱ ብቻ እንዲያወራ፣ ስለ እኔ ግን ዝም እንዲል እፈልጋለሁ። አሁን መፈተሽ ነው። አጥማቂያን ናቸው ዝናቸው፣ ስማቸው የናኘው ወይስ የቤተ ክርስቲያን ክብሯ፣ የቤተ ክርስቲያን ምስጢሯ፣ የቤተ ክርስቲያን ስርዓቷ፣ የምዕመናን ክብራቸው፣ የእግዚአብሔር ታላቅነት ነው እየገነነ ያለው? እሱን check ማድረግ ነው። 24 ሰዓት የሚነገረው የማከብር ነው። ስለዚህ እውነተኛዎቹ ሁልጊዜም ያንሳሉ፣ ክርስቶስን ከፍ ያደርጉታል። ቤተክርስቲያን ስለ ቤተክርስቲያን መከራ ይቀበላሉ። በነገራችን ላይ ማለት ነው። እንዲሆኜ እንዲሆኜ አይሉ፣ ሳታዛቸውም ምንም አያደርጉ። ቅድም ብያለሁ፣ መዋቅሯን ይጠብቃሉ። ዝም ብለው ተነስተው ወደ ውጭ አይሄዱ። ላጠምቅ ነው ብሎ ጭራሽ በፍጹም ቤተክርስቲያን እንዲህ አይነት ሐዋርያ ጉዞም የላትም በነገራችን ላይ ማለት ነው። ይሄ መዋቅር አለመጠበቅ አሁን አሁን ቤተክርስቲያን ራሷን እያስከበረች ነው። ያለ ጠቅላይ ቤተ ክህነቱ ፈቃድ፣ ያለ ክፍሉ ሊቀ ጳጳስ ፈቃድ ሰባኪያንም ይሁኑ ዘማሪያንም ይሁኑ ዝም ብሎ መንቀሳቀስ አይችሉም። ያለ ጠቅላይ ቤተ ክህነቱ ፈቃድ ወይም ይሁንታ፣ ያለ የክፍሉ ሊቀ ጳጳስ ፈቃድ ማንም ሰው ሰባኪም ቢሆን ዘማሪም ቢሆን ወደ ውጭ ሀገር የሚደረጉ ጉዞዎችን ማድረግ የለበትም የሚል ነገር።
አባታችን አብርሃም ለልጁ ለይስሐቅ ሚስትን እንዲያመጣ ኢያውበር የተባለ የእሱ አገልጋይ የሆነ የእሱ ወዳጅ የሆነ ሰው ሂድና ለልጅ የምትሆነውን ሴት ይዘህና ብሎ ልኮት ነበር እና በሄደበት ሀገር ይህ ሰው መጀመሪያ ጸሎት አደረገ። ልክ እንደ ሽማግሌነቱ ተጨንቆ እባክህ ጌታ ሆይ ለጌታዬ ለአብርሃም ልጅ ለይስሐቅ የምትሆነውን ሚስት አንተ ራስህ ጠቁመኝ ብሎ ቤቱን ካወቀ ስፍራዋን አድራሻዋን ካወቀ በኋላ ወደዚያ ቤት ገብቶ ልጃችሁን ለጌታዬ ለአብርሃም ልጅ ለይስሐቅ እባካችሁ ስጡኝ ብሎ ጠየቀ። ቁጭ በል ብላ ጠጣ ሲሉት አይ ነገሬን ሳልጨርስ በፊት አልቀመጥም አለ ይላል መጽሐፍ ቅዱስ ላይ የተጻፈ ታሪክ ነው። እንግዲህ ቀደም ሲል እኛ ቁጭ በሉ ሲባል እምቢ ማለት ዝም ብሎ የመጣ ባህል አይደለም ማለት ነው። ከመጽሐፍ ቅዱስ የተገኘ ነው። ከዛ የልጅቷ ፈቃድ ተጠየቀ። ትሄጃለሽ የተባለች እሄዳለሁ አለች። ስጦታ አቀረበላት ይላል። ለልጅቱ የሚሆን ለጆሮዋ፣ ለጣቷ በዛን ዘመን በነበረው ባህል አቀረበ። ከዛ በኋላ ጸሎት ተደርጎ ተመርቆ እንግዲህ እንደምናውቀው ይስሐቅና ርብቃ እጅግ የተሳካ ትዳር የነበራቸው እንደውም በዘመናቸው ከነበሩ ሰዎች ሁሉ ይልቅ በትዳር ጸንተው ከአንድ በላይ ሳያገባ በትዳሩ ጸንቶ የኖረ ሰው ነው ይስሐቅ እና ይሄ ከመጽሐፍ ቅዱስ የተገኘ ነው። ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔር የእኛን ሰውነት ሊዋሃድና ሰው ሆኖ በምድር ላይ ሊመላለስ በፈለገ ጊዜ ወደ ቅድስት ድንግል ማርያም እንደዚሁ ሽማግሌ አድርጎ ቅዱስ ገብርኤል ልኮ ነው። ፍቃዷ ተጠይቋል። እግዚአብሔር አንድያ ልጁን ለዓለም ሊሰጥ ነው። እግዚአብሔር ወደ አንቺ መጥቶ ሊወለድ ሊጸነስ ነው። ምን ይመስልሻል? ፍቃድሽ ምንድን ነው ተብላ ተጠይቃ ቅዱስ ገብርኤል እንደ ሽማግሌ ሆኖ እግዚአብሔር በትህትና ሽማግሌ ወደ ሰው ልጅ ልኮ ማለት ነው። ድንግል ማርያም ይሁንልኝ፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብላ በመቀበሏ ምክንያት ነው የሰው ልጅ ድነትም የተጀመረው የአምላካችን መወለድም የመጣው ማለት ነው። ስለዚህ ይሄ ዝም ብሎ የመጣ ባህል ሳይሆን ከጀርባው ደግሞ ከቅዱስ መጽሐፍ የተገኘ ከምናከብረው መጽሐፍ ቅዱስ እጅግ ቦታ የሚሰጠው እጅግ ክብር የሚሰጠው ነው። ይህንን የአባቶቻችንን ትውፊት አክብረው እነዚህ ልጆች ከሁሉ በላይ ትልቁ ወደ ትዳር ለመግባት የሚያስፈልገው ቤት እግዚአብሔርን መፍራት ማለት ነው። ሰው ቤት ኖሮት ንብረት ኖሮት ገንዘብ ኖሮት ሁሉ ተሟልቶ እግዚአብሔርን ካልፈራ ያሉትን ነገሮች ሁሉ ያጠፋል። ፈሪሃ እግዚአብሔር ካለው ግን ቤት መስራት ይችላል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው የሚለው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ነው የሚለው እና ከሁሉ የሚቀድመው ፈሪሃ እግዚአብሔር ነው። እኔም ሽማግሌ ሆኜ ስመጣ እርግጠኛ ሆነን የምንናገረው እግዚአብሔርን መፍራት ያለበት ትዳር እንዲሆን እርግጠኛ ሆነን ነው የምንናገረው እና አክብራችሁ ይህንን ጥያቄ በመቀበላችሁ እጅግ ደስ ብሎናል። ትዳርን የሚባርክ እግዚአብሔር ነው። መጽሐፈ መክብብ ላይ በሶስት የተገመደ ገመድ አይበጠስም ይላል። በአራት የሚገመድ አይበጠስም። ግን መጽሐፍ ቅዱስ መርጦ ሶስት ያለበት ምክንያት ምንድን ነው? ባል ሚስትና መሀል ላይ እግዚአብሔር አለ። ሌላ ሰው ከገባ፣ ሌላ ቤተሰብ ከገባ፣ ሌላ ጓደኛ ከገባ አይደለም። መሀል ላይ ሊገባ የሚገባው እግዚአብሔር ብቻ ነው እና እግዚአብሔር ያለበት ትዳር እጅግ የተቀደሰ የተባረከ ነው። እግዚአብሔር የሌለበት ትዳር ግን ሁሉ ነገር ተሟልቶ እናውቃለን። ሁሉ ነገር ኖሯቸው ሀብቱ ንብረቱ ሞልቷቸው ዝናው ምኑ ኖሯቸው ግን ትዳራቸውን በአግባቡ ለመምራት ይቸገራሉ። መጽሐፍ ቅዱስ ላይ ትልልቅ የተባሉ ነገስታት ሳይቀር የትዳር ሕይወታቸው ግን በጣም የተበላሸ ሆኖ በልጆቻቸው ሲያለቅሱ ኖረዋል እና እግዚአብሔርን በመፍራት ላይ የተጀመረ ነገር ነው እና ይህንን የአባቶቻቸውን ትውፊት አክብረው በዚህ ዘመን በጣም እንኳን ሃይማኖት ባህል የማይከበርበት ዘመን፣ ወጣቶች እንደፈለጉ የሚሆኑበት፣ ወላጆች በልጆቻቸው አንገታቸውን በሚደፉበት ዘመን ይህች እህታችን ይህች ልጃችሁ አክብራ እንደዚህ በክብር ቤተሰቧን አስከብራ መገኘቷ የመባረክ ውጤት የእናቷ የቤተሰቧ ጸሎት ውጤት